21,000 ሰው። Oh my God, oh my God! በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይኔ በስመ አብ ወመንፈስ ቅዱስ። Oh my God! ጌታዬ ሆይ፣ እወዳችኋለሁ። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። እኔ እንደባረካችሁኝ ማለት ነው። ህይወታችሁ ባርኮት ይብዛ። አሸንፉ። ማርያምን አኮራችኋለሁ። እኔ ደግሞ ማርያምን ለሰው ነው የምቆመው።
አዶናይ በአንድ ጀንበር ብቻ ሚሊዮነር መሆን ቻለ። የአዶናይን ቪዲዮ ስታዩ የነበራችሁ ሰዎች አዶናይን በደንብ ታውቁታላችሁ። በጣም ግልጽ የሆነ ልጅ ነው። ያለበትን ሁኔታ እያንዳንዱን ሲነግራችሁ ነበረ። ምንም ገንዘብ በእጁ ሳይዝ እኔ አገኛለሁ፣ ሀብታም ሆናለሁ፣ ሚሊዮነር ሆናለሁ፣ ብዙዎችንም እረዳለሁ እያለ ብዙ ጊዜ ሲናገር በቪዲዮዎቹ ላይ ትሰማላችሁ። አጥቷል፣ የሚበላው አጥቷል፣ ተቸግሯል። ግን ሚሊዮነር ሆናለሁ፣ ብዙዎችንም ረዳ ሰው ሆናለሁ ብሎ የሚያምን ሰው ነው። እንግዲህ በትላንትናው ዕለት አዶናይ ነገሮች ተቀይረው በአንድ ጊዜ ሚሊዮነር መሆን ችሏል። ይቅርታ፣ የኔ ነገር እኮ በእናታችሁ በጣም ስለነካኝ ነው፣ touch ስላረገኝ ነው ዝም ብዬ ቀጥታ የገባሁት ማለት ነው። ለማንኛውም ወደ ጉዳይ ከመግባቴ በፊት እንዳትረሱ subscribe ማድረግ፣ እንዲሁም ደግሞ ይህን ቪዲዮ አሁን like አድርጉ። ወደ ዋናው ጣቢያ ልመልሳችሁ። Okay፣ እንዳልኳችሁ አዶናይ ከዚህ በፊት የነበረውን የህይወት life ኡን እያንዳንዱን ቲክቶክ ላይ ሲለቅ ነበረ። ሲኖረውም ሲያሳያችሁ ነበረ፣ ሲያጣም ሲያሳያችሁ ነበረ። ውጣ ውረድ ውስጥ እንደነበረ ሁላችሁ የምታውቁት ጉዳይ ነው። ከ3 ቀን በፊት ደግሞ በቪዲዮ አይታችሁታል። እያለቀሰ ከወጣበት ቤት፣ ዳግመኛ እዚህ ቤት አልመለስም ወዳለበት ቤት ተመልሶ መኖር እንደጀመረ፣ ይሄም የሆነበት ምክንያት ገንዘብ አጥቶ፣ ተቸግሮ፣ የሚበላው አጥቶ ወደዛ ህይወት እንደተመለሰ ያያችሁት ጉዳይ ነው። Even ወደ ጎዳና የሚወጣበት opportunity ዎች ሊፈጠሩ ይችሉ ነበረ ትንሽ ቢቆይ። ሆኖም ግን በትላንትናው ዕለት በጣም በሚደንቅ ሁኔታ ነገሮች ግልብጥብጥ ብለው ሚሊዮነር መሆን ችሏል አዶናይ። እንዴት ካላችሁኝ ይህንን ቪዲዮ ባጋራበት ማግስት live ይገባል። Live ላይ እንግዲህ በጣም በብዙ gift ኦች support ያደርጉታል። ወደ 25 ሺህ ሰው live ን ሲከታተል ነበረ እና በጣም ብዙ ገንዘብ በቲክቶክ live ሰርቷል። እንዲሁም ደግሞ አልቅሶ ቪዲዮ ከሰራ በኋላ እና ወደዛኛው ቤት ተመልሻለሁ ብሎ ቪዲዮን ከጫነ በኋላ ዩቲዩብ ላይ እጅግ በጣም በሚገርማችሁ ሁኔታ view ዎቹ ተቀይረዋል እንዳለ ማለት ነው። በፊት 2000፣ 1000 ምናምን view ነበር የነበረው፣ እንዳለ screen ኑ ላይ እያያችሁት እንዳለ view ዎቹ ተቀይረዋል። በ100 ሺህ፣ 50 ሺህ፣ 70 ሺህ፣ 60 ሺህ እንደምታዩት በጣም ብዙ view ዎችን ማግኘት ችሏል። ይህም በመሆኑ የተነሳ በአንድ ጀንበር ብቻ ወይም ደግሞ በአንድ ቀን ብቻ $1000 መስራት ችሏል ዩቲዩብ ላይ ብቻ። So ምን ልላችሁ ፈልጌ ነው ይህንን ምላችሁ? የምታውቁት ጉዳይ ነው። ለምንድን ነው ይህን ነገር እምላችሁ? ህይወት እንዳለንበት አይቀጥልም። ህይወት እንዳለንበት መንገድ የያዝነውን መንገድ ይዘን አንቀጥልም። ወደቅን፣ አለቀልን፣ አከተመን ስንል ዳግም የምንነሳበት ቀን አለ ለሁላችንም ልላችሁ ፈልጌ ነው። በቃ ሌላ ነገር ልላችሁ አይደለም ዛሬ በፊታችሁ የመጣሁት። ከዚህ ልጅ በጣም ልትማሩ ይገባል። ከዚህ ልጅ በጣም ሁላችሁም ትምህርት ልትወስዱ ይገባል። ይሄ ልጅ ታዋቂ ስለሆነ ቲክቶክ ላይ ምናምን ስለሰጡት ነው ምናምን ምናምን ልትሉ ትችላላችሁ። አይደለም፣ አይደለም። የእሱ መንገድ ይሄ ሆኖ ነው እንጂ፣ የእሱ መንገድ የእሱ መባረክ በዚህ መንገድ ሆኖ ነው እንጂ የሁላችሁም የራሳችሁን የቻላችሁበት መንገድ አለ። የራሳችሁ የሆነ የምትባረኩበት መንገድ አለ። የራሳችሁ የሆነ ግባችሁን የምታሳኩበት መንገድ አለ። So ምን ልላችሁ ፈልጌ ነው፣ በብዙ ፈተና ውስጥ ያላችሁ፣ በብዙ ችግር ውስጥ ያላችሁ፣ በብዙ ውጥረት ውስጥ ያላችሁ፣ ልክ እንደ አዶናይ ካላችሁበት ከፍታ ቁልቁል ወርዳችሁ ሁለተኛ እዛ ሰፈር አልገኝም ያላችሁበት ሰፈር ለመከራየት የምትሄዱ ሰዎች ወይም ደግሞ እዛ ሰፈር ለመኖር የምትሄዱ ሰዎች ካላችሁ እንኳን ደስ አላችሁ። የምሬ ነው። ወደ ከፍታችሁ ልትደርሱ ነው። ወደ ግባችሁ ልትደርሱ ነው። በነገራችን ላይ ፈተና ሲበዛ፣ ችግር ሲበዛ፣ ሁኔታ ሲበዛ በቃ ልባረክ ነው አዶናይም ይላል። ይሄን እኔ ብዙ ጊዜ የምቀበለው ወይም ደግሞ የምለው አባባል ነው። እኔ በራሴ በኩል አዶናይም ቪዲዮ ላይ ሲናገር ሰምታችሁ ሊሆን ይችላል። የሆኑ ቪዲዮዎች ላይ ተናግሯል እንደዚህ ብሎ፣ ችግር በሚበዛብን ጊዜ፣ ፈተና በሚበዛብን ጊዜ ቦታችን ላይ ልንደርስ ነው ወይም ከፍታችን ላይ ልንደርስ ነው ወይም ልንባረክ ነው ሲል ሰምታችሁ ሊሆን ይችላል። ቪዲዮ ላይ አንዴ እኔ ሰምቻለሁ የሆነ ቪዲዮ ላይ ሲያወራ እንደዚህ ብሎ። እኔ ብዙ ጊዜ የምጠቀመው አማርኛ ነው። ይሄ የምጠቀመው ቃል ነው፣ የማወራው ለህይወቴ የምነግረው ቃል ነው። ችግር ሲበዛ ምን አለ? ከፊት ችግሩን ስታልፉ የሚመጣ ከፍታ አለ፣ የሚሆንላችሁ ነገር አለ፣ የሚሳካላችሁ ነገር አለ። ስለዚህ ችግርን በጽናት ማለፍ ነው። ችግሩን ችላችሁ ማለፍ መቻል አለባችሁ። ለአብዛኞቻችን ለወጣቶች ትምህርት ይሆናል የአዶናይ ጉዳይ። ስለዚህ ችላ እንድትሉት አልፈልግም። የምሬ ነው። ችላ ብላችሁ እንድታልፉ አልፈልግም። የብዙ ሰዎች ህይወት የሚቀይር ትምህርት ነው ይሄ ልጅ በህይወቱ ያሳያችሁ ወይም ደግሞ ህይወቱን የነገራችሁ ወይም ደግሞ እውነት ነው የነገራችሁ፣ እውነት ነው ያሳያችሁ፣ ኖሮት ነው ያሳያችሁ ይሄ ልጅ። እና እናንተም ከዚህ ልጅ እንድትማሩ ፈልጋለሁኝ። እናንተም ከዚህ ልጅ የሆነ ነገር እንድትወስዱ ፈልጋለሁኝ። በመጀመሪያ ደረጃ የእውነት እየሰማችሁኝ ያላችሁ ሰዎች ካላችሁ፣ በመጀመሪያ ደረጃ እኔ በየትኛውም ሃይማኖት ውስጥ ሁኑ፣ እኔ አሁን ስለ ሃይማኖት target አድርጋችሁ እንድታዩ አልፈልግም። የትኛውም ሃይማኖት ክልል ውስጥ ሁኑ፣ እሱ ይህን የማወራችሁን ነገር አይገድብም። በየትኛውም ነገር ውስጥ ሁኑ ብቻ አንድ ነገር እንዲኖራችሁ እፈልጋለሁኝ። እኔ ምንድን ነው፣ የሆነ ዓላማ የሆነ ግብ ሊኖራችሁ ይገባል። ዝም ብላችሁ አትኖሩ። ዝም ብላችሁ አትስሩ። ዝም ብላችሁ ስራ አትስሩ። ዝም ብላችሁ አትፍጉ። የሆነ ዓላማ፣ የምትደርሱበት ዓላማ፣ የሆነ የምታሳኩበት ቦታ ሊኖራችሁ ይገባል። V8 መንዳት እየቻልክ ለምን ቪትስ ትመኛለህ? ትልቅ ነገር ስታስቡ ትልቁ ነገር ጋር ለመድረስ ነው የምትሰሩት። So ትልቁ ነገር ጋር ለመድረስ ደግሞ በጣም ብዙ challenge ኦች አሉ። በጣም ብዙ ችግሮች በመሀል ይኖራሉ። በጣም እጅ እጅ ሊላችሁ ይችላል። በቃ ሊያስጠላችሁ ይችላል። ላይሆን ይመስላችኋል። የሚሆን አይመስላችሁም። ብዙ ነገር ታልፋላችሁ፣ ግን ይሆናል። የማይሆን ነገር የለም። እዛ ጋር ለመድረስ ከተፍጨረጨራችሁ የማይሆን ነገር የለም። ደግሞ ፈጣሪም ይረዳችኋል። የምሬ ነው የምላችሁ። በነገራችን ላይ እንደዚህ የሚያስቡ ሰዎች ተጽዕኖ ፈጣሪ ሰዎች እነሱ ናቸው። የምሬ ነው። እኔ በቃ ሚሊዮነር ነኝ፣ ከመሬት ተነስቶ ባዶ ኪሱን ቁንጫ ኪስ ውስጥ እየዘለለ እኔ ሚሊዮነር ነኝ ብለህ የምትፈጋ ከሆነ፣ የምትሰራ ከሆነ፣ የምትጣጣር ከሆነ አንተ ተጽዕኖ ፈጣሪ ነህ። በቃ ሚሊነር ሳትሆን አታርፍም። እንደዛ አይነት ሰው ያንን ያለውን ነገር ሳያሳካ እረፍት የለም በሱ ዘንድ። ገብቷችኋል ልላችሁ የፈለግኩት ነገር? So የእናንተ መንገድ በ social media ላይሆን ይችላል፣ በተለያየ ነገር ላይሆን ይችላል። ብቻ የእናንተ መንገድ ልክ እንደ አዶናይ ነው። የሆነ ቀን አለ ከጭንቀታችሁ የምትወጡበት፣ የሆነ ቀን አለ እረፍ የምትሉበት፣ የሆነ ቀን አለ የምትባረኩበት፣ የሆነ ቀን አለ ሰላማችሁ የሚመለስበት፣ የሆነ ቀን አለ ከፍ የምትሉበት ቀን አላችሁ። አዎ፣ አነቃቂ ነው ወይ ምናምን ልትሉ ትችላላችሁ። እኔ አነቃቂ ወይም ደግሞ እነንትናን ሆኜ እነገሌን ሆኜ አይደለሁም፣ ልሆንም አልፈልግም። እኔ ይህን የምላችሁ የምር touch ስላደረገኝ ነው። በቃ ማለት ከኔ ህይወት ጋር ይመሳሰላል የዚህ ልጅ ህይወት ታሪክ። የኔንም ባወራችሁና የኔንም እንዲህ ቪዲዮ ሰርቼ ባሳያችሁ ከዚህ ልጅ ጋር በቃ አንድ ነው፣ አንድ ነው። ወጣው ስል ብዙ ጊዜ ወድቄ ያለሁኝ፣ ብዙ ጊዜ ከስሬ ያለሁኝ፣ even ድርጅት ከፍቼ ድርጅቴ እስኪዘጋ ድረስ ከስሬ ያለሁኝ። So ምን ልላችሁ ፈልጌ ነው፣ እንደነዚህ አይነት challenge ኦች ሲበዙ በዛ ወድቃችሁ ድቅቅ ብላችሁ የምትቀሩ ከሆነ እናንተ ከስራችኋል። Challenge ኡን ግን አልፋችሁ ከሄዳችሁ ልክ እንደ አዶናይ ስኬት ላይ ትደርሳላችሁ። ስኬታችሁ ግብ ይሆናል ወይም ደግሞ ለስኬታችሁ ምክንያት ይሆናል challenge ነው እያልኳችሁ ያለሁት። ገብቷችኋል ልላችሁ የፈለግኩት ነገር? So ወጣቶች ውዶቼ፣ የቻናሌ ተከታታይ አዲሶችም፣ ዛሬ የመጣችሁ፣ ዛሬ ልታዩ የገባችሁ ሰዎችም ሁላችሁም ጠንክሩ። የምሬ ነው፣ ጠንክሩ። ቁጭ ብሎ ግን የሚሆን ነገር የለም። ቁጭ ብሎ የሚሆን ነገር የለም። የሚሆን ነገር የለም። ቁጭ አትበሉ። ቁጭ ማለት ነው መጥፎ። ቁጭ ብለህ ሚሊዮነር ሆናለሁ ካልክ ወይ ጠንቋይ ጋር መሄድ አለብህ ወይ ደግሞ ጅብ መጋለብ አለብህ። ጅብ ሲጋልቡ ገንዘብ ይገኛል እየተባለ ነው። ሰሞኑን trend ላይ ነው ይሄ ጅብ ጉዳይ። እና ምን ልላችሁ ፈልጌ ነው ባጭሩ መስራትም ይወስናል ነው። ዝም ብላችሁ ሚሊዮነር ሆናለሁ ካልክ no፣ አይሆንም። በቃ ስራ፣ የምትሰራው ነገር ሊኖር ይገባል።